ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ክያሾ ጀምሯል። ባለፉት ሳምንታት በተለይ ከሙዚቃና ዘፈን መዝሙር ጋር ተያይዞ ስናነሳው የነበረው ሀሳብ አልቋጨነውም። በሚቀጥሉት ሳምንታት ከመጽሐፍ ቅዱስ አስተማሪዎች ጋር እና እንዲሁም ሀሳቡን ያነሱትን ወንድም ይዘን በሌላ አዳራሽ እንዲህ ከስቱዲዮ ወጣ ብለን የሚያደርጉትን ውይይት ወይም ክርክር ወደ እናንተ ይዘን የምንመጣ ይሆናል። በዚህ ሳምንት እና እንዲሁም በሚቀጥለው ሳምንት ግን ከመጽሐፍ ቅዱስ ስነ አፈታት ዙሪያ እንዲሁም ደግሞ አንዳንድ መጽሐፍ ቅዱሳዊ ሀሳቦችን እያነሳን ከዶክተር ስቲቭ ብራያን ጋር ቆይታ የምናደርግ ይሆናል። እንድትከታተሉን እንጋብዛችኋለን። አብራችሁን ቆዩ። ዶክተር እንኳን ደህና መጣህ።
አመሰግናለሁ።
ያው ደስ ብሎኛል ዛሬ እንግዳዬ ስለሆንክ።
አሜን አሜን። እኔም በጣም ደስ ብሎኛል።
ዛሬ ብንጫወት ደስ የሚለኝ የተለያዩ መጽሐፍ ቅዱስ ሀሳቦች አሉ። የመጀመሪያው ቴዎሎጂ የሚለው ቃል ተደጋግሞ ተደጋግሞ እንሰማለን፣ በተለይ ቤተክርስቲያን አካባቢና ቴዎሎጂ ምንድን ነው የሚለውን ግን በደንብ ብናውቀው ደስ ይለኛል።
ለአንዳንድ ሰው ሀሳብ ቴዎሎጂ ማለት አንድ የሆነ ቀላል ሀሳብ በጣም complicated ለማድረግ ነው የሚያስበው፣ ግን እንደሱ አይደለም።
ማሰብ ነው።
ቴዎሎጂ በእርግጥ ቀላል ቃል ነው። እግዚአብሔርን ማጥናት ነው። ግን በዛ መሰረት ስለ እግዚአብሔር በጠቅላላ ለማጥናት ቴዎሎጂ ማለት እንደዚህ ነው።
እንደዛ። አዎ። ስለዚህ theologian ስንል ስለ እግዚአብሔር የሚያጠና ሰው ነው እያልን ነው ማለት ነው ወይስ?
Theologian ማንም ሊሆን ይችላል። በአንድ በኩል ሁላችን theologian ኦች ነን ማለት ሁላችን የሆነ ሀሳብ ስለ እግዚአብሔር ሳይኖረን አይቀርም። ግን ብዙ ጊዜ ያንን ቃል ስንጠቀም ሙሉ ጊዜ የሚሰጥ ስለ እግዚአብሔር ለማጥናት፣ ለማስተማር፣ መጽሐፍ ለመጻፍ አይነት ሰው ነው የምንጠቀመው ብዙ ጊዜ።
ለመጻፍ፣ ብዙ ጊዜ
ግን በአንድ በኩል ሁላችን theologian ነን።
Theologian።
ምክንያቱም ሁላችን ስለ እግዚአብሔር የሆነ ሀሳብ ይኖረናል።
ትንሽም ብትሆን ትልቅም።
አዎ። ማለት ጥሩ theologian ሊኖር ይችላል፣ መጥፎ theologian ሊኖር ይችላል። ማለት ጥሩ theologian እግዚአብሔር ራሱን እንዲገለጸ የሚረዳ ሰው ከሆነ ጥሩ theologian ነው የሚባለው። ግን አንዳንድ ሰው የራሳቸው ሀሳብ ጨምሮ ወይ የሆነ
ፍልስፍናም ሊሆን ይችላል።
አዎ፣ ሌላ የተሳሳተው ሀሳብ የሚያስገባ ለራሱ ሀሳብ ለሌላው ሰው ሀሳብ ከሆነ መጥፎ theologian ሊባል ይችላል።
ከሆነ Wow። ስለዚህ አንድ ሰው theologian ስለሆነ ብቻ ጥሩ ቀና ነው ብለን ልንቀበለው አንችልም ማለት ነው።
አዎ፣ አንዳንድ ጊዜ theologian ክብር የሚሰጥ አይነት ቃል ነው፣ ግን አንዳንድ ጊዜ ክብር ለመስጠት አይገባም። ማለት ብዙ ስህተት በሱ ትምህርት በሱ ቴዎሎጂ ቢኖር አንዳንድ ጊዜ መጽሐፍ ስናነብ ብዙ እንደ ትምህርት ስንቆጥረው ከእግዚአብሔር ትንሽ አንዳንድ ሰው ቴዎሎጂ ሲማር ማለት ጥሩ ውጤት ለማምጣት ስለፈለገ ብቻ እግዚአብሔርን በደንብ ለማወቅ ሳይሆን ጥሩ mark ወይ ዲግሪ ለመያዝ ከሆነ ለመንፈሳዊ ሕይወት ጥሩ ላይሆን ይችላል።
ሊኖር ስለሚችል። ለመያዝ ብቻ።
ግን በትክክል እግዚአብሔርን በደንብ ስናወቅ ወደ እግዚአብሔር እየቀረብን እንመጣለን።
እንመጣለን ማለት ነው። Wow፣ ደስ ይላል።
አዎ ማለት ነው።
አንዳንድ ጊዜ አንዳንድ ሰዎች ለምሳሌ ጥሩ መንፈሳዊ እንቅስቃሴ አላቸው። ይጸልያሉ፣ መጽሐፍ ቅዱስ ያነባሉ፣ ሌሎች መጽሐፍት ያነባሉ፣ commentary ያገላብጣሉ። ከዛ ከተወሰነ ጊዜ በኋላ እየቀነሱ እየቀነሱ ይመጣሉ እና ስታያቸው በቃ በእውቀት ደረጃቸው ከፍ ይላል። ትንተና ሲሰጡ ጥሩ ይሰጡሃል፣ ግን ድሮ የነበራቸውን ልምምድ ብዙ አታየውም። እግዚአብሔርን በደንብ አውቀው ስለሆነ ነው ብለህ ትላለህ?
አይመስለኝም። ማለት የቴዎሎጂ ዓላማ ምንድን ነው? የቴዎሎጂ ዓላማ በትክክል የእግዚአብሔር ሕዝብ ከእግዚአብሔር ጋር ግንኙነት ለማድረግ ለማጠናከር ነው። አንዳንድ ጊዜ እውቀት እንደ እውቀት ማለት ሰው ራሱን ከፍ ለማድረግ እንትን ሊያደርግ ይችላል።
ያ ይጠቀማል።
ጳውሎስ እንደዛ ነው የሚለው አይደል? ግን የእውቀት የትክክል ፍሬ በህይወታችን ሲኖር እግዚአብሔር እንትን ጥሩ በጣም ቅርብ ግንኙነት ይፈጥርልናል።
መጽሐፍ ቅዱስን ለማንበብና ለመረዳት የሚፈልግ ሰው እግዚአብሔርን ለማወቅ ለመቅረብ በደንብም ግንኙነት ከእግዚአብሔር ጋር ለማድረግ የሚፈልግ ሰው ወደ መጽሐፍ ቅዱስ ሲሄድ እንዴት መረዳት አለበት? እንዴት ማንበብና እንዴት መጠቀም አለበት?
ጥሩ ጥያቄ ነው። በአንድ በኩል መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ለየት ያለ መጽሐፍ ነው።
Yes.
በሌላ በኩል እግዚአብሔር በሰው በኩል ነው የጻፈው። ስለዚህ የመጽሐፍ ቅዱስ እንደ ምንም አይነት መጽሐፍ ልንቆጥር እንችላለን። ማለት
በሰው ስለተጻፈ።
በሰው ስለተጻፈ እግዚአብሔር እኛም የምናውቀው አይነት ዘዴ communicate ለማድረግ ነው የመረጠው። ስለዚህ እንደ ምንም አይነት መጽሐፍ የእግዚአብሔር ቃል መረዳት ያስፈልጋል። ማለት ይሄ መጽሐፍ ምን አይነት መጽሐፍ ነው ስንጠይቅ ብዙ ጊዜ በአዲስ ኪዳን ደብዳቤ አለ።
ያ የተላለፈ።
ከጳውሎስ ወደ ሌላ ሰው የተላለፈው ደብዳቤ ነው። እና በዛ ጊዜ በዛ ዘመን በጳውሎስ ዘመን ደብዳቤ ምን አይነት ነው? እንዴት ነው የሚጻፈው? ሲገባን ማለት በደንብ ስናውቅ በደንብ መረዳት እንችላለን ስናነብ።
ስናውቅ መረዳት እንችላለን። አንዳንድ ሰው ሲያነብ ትርጉም ላይ ይቸገራል እና እንዴት ነው ተርጉሞ ለራሱ ከዛ ደግሞ በህይወቱ ደግሞ apply የሚያደርገው ማለት ወደ ተግባር የሚወስደው?
መጀመሪያ የጻፈው ሰው ሲጻፍ የሆነ ሀሳብ ነበረው። ያንን ለመጀመሪያ የሚያነበው ሀሳብ ለማስተላለፍ ነው። እና ያንን መያዝ ከተቻለ ለእኛ ህይወት ይጠቅማል። ማለት የመጀመሪያ ሀሳብ እሱ ያንን ሰው የመጀመሪያ ሰው የሚያነበው ምን ሀሳብ ለሱ ለመስጠት እንደፈለገ ከተረዳን ለህይወታችን በጣም ነው የሚጠቅም።
ይጠቅመናል። ለምሳሌ የኤፌሶንን መጽሐፍ የጻፈው ጳውሎስ ነው።
አዎ።
ስለዚህ ጳውሎስ ለኤፌሶን ሰዎች ሊጽፍላቸው የፈለገውን ትክክለኛ ሀሳብ ስንረዳ ማለት መሰለኝ።
አዎ፣ ማለት እነሱ እንደተረዳ ጳውሎስ እንደተረዱት የእሱ ዓላማ የእሱ ሀሳብ በትክክል ከያዙ፣ ምናልባት በትክክል አልያዙም ይሆናል፣ ግን ትክክል እንደያዙ ድረስ እኛም እንደዛ አይነት ሀሳብ መያዝ አለብን።
መያዝ አለብን። ለምሳሌ አንዳንድ ጊዜ የሚነገር ንግግር ወይም እንዲህ ተሰብስበን ስንጫወት የምንጫወታቸው ሀሳቦች አሉ። አንተ ብትሰጠኝ ብዬ የማስበው ሀሳብ ለምሳሌ ጳውሎስ ከተረዳው በላይ እኔ አሁን ኤፌሶንን አንብቤ መረዳት የምችል ይመስልሃል?
ብዙ አይመስለኝም። ምክንያቱም normal የሆነ መጽሐፍ ስለሆነ የእሱ communicate ለማድረግ እግዚአብሔር እንደፈለገ communicate ለማድረግ ነው። ማለት ሀሳባቸው የተለየ አይደለም። ጳውሎስ እንደፈለገ እግዚአብሔር እንደፈለገ እግዚአብሔር የመራው ነው የጻፈው።
ነው የጻፈው።
ስለዚህ እግዚአብሔር የመራው ስለጻፈ እንዴት እንመራው መረዳት ከቻለን የእግዚአብሔር ሀሳብ ይዣለሁ ማለት ይችላል።
ስለዚህ እግዚአብሔር ጳውሎስን እየመራው የጻፈውን ሀሳብ መረዳት እንጂ እና በህይወቴ መተግበር እንጂ ከዛ ውስጥ ይሄንን ጳውሎስ አልተረዳውም ነበር እንደዚህ ነበረ ማለት ግን አልችልም ማለት ነው።
ይመስለኛል። ግን ማለት በእኛ ህይወት ብዙ ብዙ ችግር፣ ብዙ ሁኔታ፣ ብዙ ነገር ያጋጥመናል። ጳውሎስ እንደዛ አይነት ሁኔታ ውስጥ አልነበረም በዛ ጊዜ።
ያ ያ ያ
ስለዚህ የሱ ሀሳብ ለሌላ ሁኔታ የተጻፈው ነው እንጂ ያንን ሀሳብ ወስድን ይህ ሀሳብ ወደ እኔ ህይወት
ሳመጣ።
ሳመጣው ምንድነው application ኑ፣ ምንድነው ለውጡ የሚያመጣው።
ከ20 ዓመት በላይ ነው ኢትዮጵያ ውስጥ ያለው እና ብዙ ታቀናለህ ብዬ አስባለሁ የኢትዮጵያንን ቤተክርስቲያን። ያው SIM ም በዳይሬክተርነት ነበርክ፣ ብዙ ስነ መለኮት ትምህርት ቤቶችም ታስተምራለህ እና ብዙ ታውቀዋለህ ብዬ ስለማስብ ነውና የምታያቸው ዋና ዋና የምትላቸው የስነ መለኮት ችግሮች?
የዋና ዋናው አንዳንድ ጊዜ የመጽሐፍ ቅዱስ ሐሳብ እና ባህላችን
ይጋጫል፣
ግጭት ይጋጫል እና ያ ግጭት ሲኖር ችግር ነው የማየው።
የሚፈጠር
ለምሳሌ የመጽሐፍ ቅዱስ አንድ የሆነ ሐሳብ ሲመጣ ያ ከባህል ግጭት ሲኖር የትኛው ሰው prefer የሚያደርገው፣ የትኛው ነው የሚመርጠው? አንዳንድ ጊዜ ባህላችን በጣም በጥልቅ ውስጥ ያለው ሐሳብ ባህላችን ምንድነው ትክክል ያሳየናል። በጣም በጣም በጥልቅ ያለው ነገር ስለሆነ ባህል ማለት ያንን እንትን ይመረናል። ብዙ ጊዜ ባህላችን ስለሚመረን መጽሐፍ ቅዱስ ያንን ሐሳብ ሲቃወም ያንን ሐሳብ ከመጽሐፍ ቅዱስ መቀበል እንቸገራለን።
ይቸገራል። ስለዚህ ባህላችን ላይ ቀጥታ መጥቶ በሚገናኝበት ሰዓት ላይ ቅድሚያ መስጠት ያለብን ለመጽሐፍ ቅዱሱ ነው። እንዴት ማስታረቅ እንችላለን? ወይስ ደግሞ አሁን እንዲህ አይነት ክፍተቶች ሲፈጠሩ እንዴት ማስታረቅ መልመድ አለብን?
በእርግጥ እግዚአብሔር ሁላችን በቤተ ክርስቲያን ውስጥ ያደርገናል። በአሁን ጊዜ ብቻ ሳይሆን ለ2000 ዓመት ቤተ ክርስቲያን ታሪክ አለ።
ያ
ከዛ ታሪክ መማር ያስፈልጋል። ከእርስ በርሳችን መማር ያስፈልጋል።
መማር ያስፈልጋል።
ሰው ብቻ ሆኖ መጽሐፍ ቅዱስ አንብቦ በጣም ብዙ ጥሩ ነገር ሊያገኝ ይችላል። ግን ራሱን በደንብ ላያውቅ ይችላል።
ያ
ባህሉ በደንብ ላያውቅ ይችላል። ስለዚህ ከጓደኞች ጋር፣ ከሌላ ሰው በቤተክርስቲያን ውስጥ በመሆኑ፣ ከቤተክርስቲያን ታሪክ ከመማር I think እንደዚህ አይነት
ልምዶችን በማድረግ ባህላችንን ሁሉ መተው አለብን ብለህ ታስባለህ?
አላሰበም። ምክንያቱም ባህል ጠቅላላ የተለያየ ባህል የእግዚአብሔር የሚፈጠር ነገር ነው።
ያ እግዚአብሔር የፈጠረው ነው።
አዎ፣ ግን በኃጢአታችን እና ብዙ ጊዜ እናበላሻለን፣ ማለት የራሳችን ባህል። ግን የተለየ ባህል መኖሩ የእግዚአብሔር ፈቃድ ነው።
ፍቃድ ነው። ያ
ለእግዚአብሔር ክብር ነው የተፈጠረው።
የተፈጠረው
ስለዚህ ባህል እንደ ባህል መጥፎ አይደለም። ባህል ሲበላሽ ነው፣ በኃጢአታችን ነው ችግር የሚፈጥረው።
ችግር የሚፈጠረው እና ደግሞ እንደ እግዚአብሔር ቃል ሳይሆን ሲቀር
አዎ፣ ስለዚህ እግዚአብሔር ቃል ወደ ባህል ሲመጣ ማረም ያስፈልጋል። የእግዚአብሔር ቃል
ባህሉን ማረም
ማረም ያስፈልጋል። አዎ፣ ማለት የሁሉም ሰው ባህል፣ የኢትዮጵያ ባህል ብቻ አይደለም የምለው፣ የትኛውም ቢሆን።
የትኛውም ማህበረሰብ ባህል።
አዎ።
ወደ መጽሐፍ ቅዱስ ልመልስህና አንዳንድ ጊዜ የትርጉም ልዩነቶች በእኔና በአንተ መካከል ሊፈጠር ይችላል። አንድን ክፍል ወስደን አይ እንደዚህ ነው ሊል የፈለገው፣ አይ እንደዚህ ነው ሊል የፈለገው ብለን ሁለት የተለያየ ሀሳብ ላይ ልንቆም እንችላለን።
አዎ።
እና እንዲህ አይነት ልዩነቶች ሲፈጠሩ መፍትሄያቸው ወይም ደግሞ ትክክለኛ እነዛን ነገሮች መፍታት የምንችለው በምን አይነት መልኩ ነው?
ለምንድን ነው መጀመሪያ መጠየቅ የሚያስፈልግ፣ ለምንድን ነው ብዙ ትርጉም የሚያስፈልግ? እንዴት ነው የሚጠቅመው? ከጊዜ ወደ ጊዜ ለምንድን ነው አዲስ ትርጉም ነው የሚያወጣው? እና አንዳንድ ጊዜ የተለያየ ምክንያት ሊኖር ይችላል። ግን ስለ ቋንቋ አንድ ነገር ማወቅ ያስፈልጋል። ከጊዜ ወደ ጊዜ ቋንቋ ራሱ ይለወጣል፣
ያ እያደገ ይመጣል።
እያደገ ይመጣል፣ ዝም ብሎ ይለወጣል። እድገት ባንቆጥርም
እንደ እድገትም ባይሆን ዝም ብሎ ሊቀየር ይችላል።
አዎ።
Yes.
ስለዚህ በእንግሊዝኛ ቢሆንም ወይ በአማርኛ ቢሆንም 100 ዓመት በፊት ቋንቋ እንደ ዛሬ ቋንቋ ለየት ይላል።
Yes.
ያ ልዩነት ጥሩ ነው ወይ መጥፎም ማለት ያስቸግራል። ማለት መጥፎም አይደለም ጥሩም አይደለም። ማለት ዝም ብሎ ሁሉም ቋንቋ ይለወጣል። ስለዚህ አንድ ምክንያት ከጊዜ ወደ ጊዜው ቋንቋ ስለሚለወጥ አንዳንድ ጊዜ ቋንቋ እንደ ዛሬ ቋንቋ ማድረግ ያስፈልጋል። ምክንያቱም የትርጉም ዓላማ የመጀመሪያ ጳውሎስ ለምሳሌ እንደጻፈው ሐሳብ ወደ ዛሬ ለማምጣት ያ ሐሳብ ለዛሬ ቋንቋ ሰው እንዲገባቸው ለማድረግ ዓላማ መሆን አለበት።
እንዲሆን
ስለዚህ ከአንድ ቋንቋ ወደ ሌላ ቋንቋ ደግሞ ሁል ጊዜ ትንሽ ችግር ሊፈጥር ይችላል። ስለዚህ የቋንቋ የትርጉም አይነት አለ። አንዳንድ ጊዜ ምን አይነት ዓላማ የመጀመሪያ የምንጩ ቋንቋ ዝም ብሎ እንዳለ ለማስተላለፍ literal ማለት የሌላ ትርጉም dynamic የሚባል ትርጉም አይነት አለ።
Okay።
ማለት ሐሳብ ብቻ መያዝ፣ ቃል መያዝ፣ ቃል ሳይሆን ሐሳቡን ይዞ ወደ ዛሬ ቋንቋ።
ቃልን ሳይሆን ሀሳቡን ብቻ ይዞ መተርጎም
ስለዚህ በእነዚህ አይነት ምክንያት ትርጉም ከእርስ በርሳቸው ልዩነት ሊኖር ይችላል።
ልዩነት ሊኖር ይችላል።
የዋና ዓላማ መጽሐፍ ቅዱስ ስናነብ የመጀመሪያ ሐሳብ ለመያዝ ነው። ስለዚህ እኔ የማስበው ሁለት ሶስት ትርጉም ሲኖር ሁሉንም ለመጠቀም ይሄም ከዚህም ይሻላል ማለት ያስቸግራል።
ለምሳሌ ሶስት ትርጉም ቢኖር ሶስቱንም ይዞ ተጠቅመን ወደ ዋናው ለመጠጋት
ጠቀመን ወደ መጀመሪያ ለምሳሌ ሁለት ቢያስማሙ አንዱ ብቻ ከሆነ ማለት ከሌላ ሁለት ትንሽ ጥያቄ ቢፈጥርልን ያስፈልጋል። ሌላ ቋንቋ የምናውቅ ለምሳሌ ብዙ ሰው አሁን በአዲስ አበባ እንግሊዝኛ ይረዳቸዋል።
ያውቃል። Yeah.
ስለዚህ ብዙ ብዙ ትርጉም በእንግሊዝኛ አለ። የአማርኛ አንብበው የእንግሊዝኛ አንብበው ወደ ምንጩ I think
መጠጋት ወደ original ኡ እንዲጠጋ በተለያየ ትርጉም ማየቱ ነው መሰለኝ
ወደ original እንዲጠጋ አዎ። ስለዚህ እርስ በርሳቸው compare አድርገው ምንጩ ምን ማለት እንደሆነ ምንድን ነበር መገመት ይቻላል።
ማግኘት ይቻላል። የተለያዩ አሁን አንተም እንዳልከው የመጽሐፍ ቅዱስ ትርጉሞች አሉ። አሁን እኛ ጋር ለምሳሌ የኢትዮጵያ መጽሐፍ ቅዱስ ማህበር የተረጎመው አለ። እንደገና ደግሞ የ International Bible Society የተረጎመውም እጃችን ላይ አለና የመጽሐፍ ቅዱስ ማህበራቱ ስልጣን እስከምን ድረስ ነው? ለምሳሌ በመጽሐፍ ቅዱሶቹ ላይ ስልጣናቸው እስከምን ድረስ ነው?
የእነሱ ስልጣን በምንጩ ውስጥ ነው። ያንን ምንጩ ወደ አዲሱ ቋንቋ፣ ወደ ዛሬ ቋንቋ ለማምጣት እስከሚችሉ ድረስ የነሱ ኃላፊነት
አለበት።
አለበት። እኔ ብዙ ጊዜ ጥያቄ የሚፈጥርልን ትርጉም በአንድ ሰው ብቻ ሲሆን፣ ግን ብዙ ጊዜ እነዚህ የ International Bible Society፣ United Bible Society እንደዚህ አይነት ድርጅት ብዙ ሰው አንድ ላይ ሆኖ የሚተረጉመው ወደ አንድ ሀሳብ ነው የሚመጣ።
የሚተረጉመው የሚመጣ
እሱ ትንሽ check and balance አይነት ነገር ይኖረዋል።
ይኖረዋል። በሁለቱም በኩል ብዙ ሰው ስለሚሰራ ሰዎች የመተጋገዝ ነገር ስለሚኖረው አንዱ ከአንዱ ያግዘዋል ነው መሰለኝ።
ብዙ ሰው አዎ፣ ያንን ለማለት አንዳንድ ጊዜ ለምሳሌ ከተለየ ቡድን ሲመጣ ትንሽ politicize ሊሆን ይችላል። አላውቁም። የኢትዮጵያ ትርጉም ስራ ብዙ ብዙ እውቀት የለኝም፣ ግን እንደዛ አይነት ችግር ሊመጣ ይችላል።
Yeah, ስላልነበርክ
ግን የዋና ኃላፊነት ለእነዚዎች ምንጩ ወደ ዛሬ ቋንቋ ወደ ምንጩ።
ወደ ምንጩ መሄድ አለባቸው ነው። እስቲ በተለይ አሁን ያለንበትን ሁኔታ ላነሳልህ ፈልጌ ነው። አሁን ብዙ አጥቢያ ቤተክርስቲያናት እየተተከሉ ነው ኢትዮጵያ ውስጥ። አሁን ለምሳሌ የመንፈሳዊ ቴሌቪዥን ጣቢያዎች ቁጥር እየጨመረ ነው በሳተላይት የሚተላለፈው። አሁን እንዲያውም ወደ 10 ሳይደርስ አይቀርም።
ብዙ መድረኮች ይዘጋጃሉ ከአጥቢያ ቤተክርስቲያን ውጪ እና አሁን ምዕመኑ ሰፊ እድል አለው። እንዲህ የተለያዩ መድረኮች ሲሰፉ፣ የተለያዩ ሚዲያዎች ሲኖሩ የአስተምሮም መጠን ያን ያህል ይሰፋል ብዬ አስባለሁ። ስለዚህ ቅድም አንተ ስትነግረን ወደ ትክክለኛ ምንጩ እንዳልከን ከትክክለኛ ምንጩ የቀዱ ሰዎችን ለመለየት አንቸገርም ወይ? ነገሩ በጣም እንዲህ ሲሰፋ የምንሰማቸውን ሰዎች መምረጥ መከተል የለብንም ወይ የሚለው።
በእርግጥ ችግር ነው በቤተ ክርስቲያን ውስጥ። የአንዱ እንትን አደጋ የተፈጠረው ሰው ስለ ራሱ ሀሳብ ብቻ ሲያስበው፣ የራሱን ሀሳብ ብቻ ሲጠብቅ፣ የሌላ ሰው ሀሳብ፣ ከሌላ ሰው መማር፣ ከሌላ ሰው የሆነ ጥሩ ነገር ስለ መጽሐፍ ቅዱስ መቀበል ፈቃደኛ ካልሆነ ለቤተ ክርስቲያን አደገኛ ነው የሚመስለኝ። እኛም ማለት ከአንዳንዳችን ብዙ ዶክተር ቢባልም ወይ ፓስተር ቢባልም ወይ ነቢዩ ቢባልም ምንም ቢባልም የእግዚአብሔር የራሱ ቃል የራሱ እውነት በዛ ሰው ብቻ አላስቀመጠም ብዬ አስባለሁ። የእግዚአብሔር እውነት ለቤተ ክርስቲያን ነው የተሰጠው፣ ለአንድ ሰው አይደለም። ስለዚህ አንድ ሰው ከሌላ ሰው መማር የማይፈልግ ከሆነ ትንሽ ጥያቄ ትንሽ ሳይሆን ትልቅ ጥያቄ ይፈጠራል።
ይፈጠርበታል፣ ይፈጠራል። ለ almost እንግዲህ ለ20 ዓመት ያክል መካከላችን አለ ከኛ ጋርና የኢትዮጵያን ቤተክርስቲያን እንዴት ታያታለህ? በተለይ ከነጻነት በኋላ አስተዳደራዊው እንቅስቃሴ፣ ስነ መለኮታዊውን የአስተምሮ ሁኔታችንን እንዴት ታየዋለህ አንተ?
አዎ፣ እኔ በእርግጥ ደርግ ሳይወደቅ በፊት መጀመሪያ የመጣው፣ ሳላገባ በፊት መስለኝ። ከዛ ደርግ ከወደቀ በኋላ በጣም በጣም እድገት አለ። ማለት ሌላ ሀገር ስትሄድ ይገርማል። ማለት ለምሳሌ የምዕራብ ሀገር ከሆነ ቤተክርስቲያን ወይ እንዳለ እየቆየ ነው ወይ እየቀነሰ ነው ታገኘዋለህ። ግን ኢትዮጵያ የቤተክርስቲያን በጣም በፍጥነት እያደገ ነው።
እድገት
እሱ በጣም ደስ ይላል። ግን እንደ የሐዋርያ ጳውሎስ ዘመን በጣም እድገት ሲኖር ችግር አንድ ላይ ይመጣል።
ይኖራል። Yes.
ችግር አንድ ላይ ሊመጣ ይችላል እና የጳውሎስ ብዙ ብዙ ስህተት ከባህል ቢሆንም ከተበላሸ ትምህርት ቢሆንም ወደ ቤተ ክርስቲያን እንደሚገባ ለቤተ ክርስቲያኖች በጠቅላላ ነግራቸዋል።
ቢሆንም
ማለት መጠበቅ ያስፈልጋል። ስለዚህ ትንሽ ጥንቃቄ፣ ብዙ ጥንቃቄ ያስፈልጋል በዚህ ጊዜ፣ ምክንያቱም እድገት እና ችግር አንድ ላይ ሁሌ
ያስፈልጋል። ተያያዥ ናቸው። እድገትም ሲኖር ችግር ሁሌም
ችግር፣ አዎ፣ አንዳንድ ጊዜ ያ ችግር ግጭት ሰው እርስ በርሳቸው ግን በጣም የሚያስጨንቀኝ የተሳሳተው ትምህርት ወደ ቤተክርስቲያን ሲገባ ብዙ ሰው በጌታ ብዙ አመት ስላልቆዩ አዎ፣ እና የመጽሐፍ ቅዱስ እውቀት ገና ብዙ ስለሌለ ያንን የተሳሳተው ትምህርት ትንሽ attract ሊያደርጋቸው ይችላል።
ሲመጣ ስላልበረቱ
ስለዚህ በዛ ምክንያት ቤተክርስቲያን ህዝቡ በጠቅላላ ትንሽ ጥንቃቄ ቢያደርግ ያስፈልጋል።
ጥንቃቄ ቢያደርግ። አንዳንድ ጊዜ ትምህርቶች ይመጣሉ፣ አዳዲስ ሀሳቦች ወይ አዳዲስ አስተምህሮቶች እና ብዙ ጊዜ ቶሎ ብለን ይሄ ከምዕራብ የመጣ፣ ከእንደዚህ ከአውሮፓ ያለ፣ ከአሜሪካ ያለ አስተማሪ የተቀዳ እንላለን እና ያው ጥሩ ጥሩ ትምህርቶች ይመጡልናል፣ ጥሩ ጥሩ መጽሐፎች አሉን እዛ፣ ጥሩ ጥሩ አስተማሪዎች። ግን አንዳንድ ጊዜ እንደዚህ አይነት ሲመጡ ምን አይነት ጥንቃቄ ማድረግ አለበት? መጽሐፉን የሚያነበውም፣ ቪዲዮዎችን አይቶ የሚያስተምረውም፣ እንደገና ደግሞ እንዲህ የተለያየ እንቅስቃሴ አድርጎ የሚቀዳ ሰው ወደዚህ ሲያስተምር ምን ማድረግ አለበት? የሚያደርገው ጥንቃቄ የሚለው ነው።
ጥሩ ነው። ሁለት ነገር ማለት እፈልጋለሁ በዚህ። አንዱ ሁል ጊዜ ትምህርት ከየት እንደመጣ ወይ ከምዕራብ አገር እንደመጣ ይሄ መቀበል ያስፈልጋል በማለት ሳይሆን ከመጽሐፍ ቅዱስ ጋር ይህ ትምህርት ይስማማል ወይ አንደኛ ጥያቄ ነው።
አንድነት ነው።
የሁለተኛ ደግሞ በመጽሐፍ ቅዱስ የጠቅላላ ሀሳብ ምንድን ነው? ትኩረት በመጽሐፍ ቅዱስ ጠቅላላ የት ላይ ነው? አንዳንድ ጊዜ ትምህርት እንደ ትምህርት መጥፎ አይደለም፣ ግን አንዳንድ ሰው ስለ አንድ በመጽሐፍ ቅዱስ በጣም ትንሽ ነገር ወስደው ይሄ በጣም ሰፊ ነገር ያደርጋል። ስለዚህ አዎ፣ ስለዚህ ለምሳሌ ሰው ሁል ጊዜ ስለ success፣ ስለ ገንዘብ፣ ስለ ሰው የራሱ personal የሆነ እድገት፣ professional እድገት ብቻ ቢናገር ይሄ በመጽሐፍ ቅዱስ አንዳንድ ነገር እናገኘዋለን፣ ግን የሆነ ነገር ነው በመጽሐፍ ቅዱስ ወይ የሚል ጥያቄ ይፈጠርብኛል።
መጽሐፍ ቅዱሱ ትንሽ የተናገረውን እሱ ትልቅ ያደርገዋል።
ስለዚህ መጽሐፍ ቅዱስ ትኩረት የሚሰጠው እሱ ያንን ትምህርት ያ ትምህርት ትኩረት ይሰጣል አንድ ጥያቄ ነው እና ከመጽሐፍ ቅዱስ ጋር ይስማማል ወይ የሁለተኛው። ለምሳሌ መጽሐፍ ቅዱስ የምንቀጥለው መሲያ ኢየሱስ ክርስቶስ የተሰቀለው ነው። ስለዚህ ስደት፣ ስቃይ መጠበቅ ይኖርብናል። በጣም ትኩረት የሚሰጠው በመጽሐፍ ቅዱስ እናገኘዋለን። ግን አንዳንድ ሰው ትምህርት ሲያስተምር ስለ ስደት፣ ስቃይ፣ ስለ ኢየሱስ ክርስቶስ ወደ መስቀል እየሄደ መቀጠል ያስፈልገናል በሚል ሀሳብ ላይ ትኩረት ሳይሰጥ ዝም ብሎ ሰው successful መሆን አለበት፣ አንተ እምነት በቂ ካለ ብዙ ገንዘብ ታገኘዋለህ የሚል ሀሳብ በዛ ነው ትኩረት ነው የሚሰጠው።
ካለ ትኩረት የምንሰጠው። ስለዚህ መጽሐፍ ቅዱስ ዋና ትኩረት የሚያደርገው በክርስቶስ ኢየሱስ ሞትና ትንሣኤ ላይ፣ እሱን እኛ ደግሞ በመከተል በምናገኘው ሕይወት ላይ እንጂ በዛ በምናገኘው የምድራዊ ነገሮች ላይ ብዙ ትኩረት አያደርግም።
አዎ፣
Wow! እንግዲህ እያነሳን ያለነው የተለያዩ መጽሐፍ ቅዱሳዊ ሀሳቦችን ነውና በዚህ ሳምንት ብቻ ከምናደርገው ለይደር አሳድረን ክፍል ሁለቱን ሳምንት እንድንቀጥለው አስቤ ነውና ለዛሬ እዚህ ጋር ይዝህ ነው።
እሺ።
Thank you። ስትከታተሉ የቆያችሁት ኪያ ሾው ነው። ከዶክተር ስቲቭ ብራይን ጋር ያረኩት ቆይታ በዚህ አላበቃም። ሳምንት እንመለስና በተለያዩ መጽሐፍ ቅዱሳዊ ሀሳቦች ዙሪያ ላይ የሚሰጠን ጥሩ ጥሩ ሀሳቦች ይኖራሉ። እንድትከታተሉ እንጋብዛችኋለሁ። ያለፉ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትከታተሉ ትችላላችሁ። ምክራችሁ፣ ጸሎታችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት አደለኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።